ጤና ይስጥልኝ ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃ ልናስደምጣችሁ ቀርበናል። በዕለቱም ወደ እናንተ ይዘን ከቀረብንላችሁ መረጃዎች መካከል ህወሓት ኃይሎች ከጥንቱ የጀመሩትን አገውን የማጥፋት ሴራ አሁንም ተያይዘውታል። ክቡራትና ክቡራን ቤተሰቦች፣ እነዚህንና መሰል አጫጭር መረጃዎችን እስከ ፍጻሜው ቆይታችሁ ትከታተሉ ዘንድ ጋብዘናል። ለአገው ሚዲያ አዲስ ከሆናችሁ በየዕለቱ አዳዲስና ትኩስ ፈጣን መረጃዎችን ማግኘት ከፈለጋችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮውን like በማድረግና መረጃዎችን ለብዙሃኑ share በማድረግ አብሮነታችሁን አሳዩን። በቀጥታ ወደ መረጃው። የህወሓት ኃይሎች ከጥንቱ የጀመሩትን አገውን የማጥፋት ሴራ አሁንም ተያይዘውታል። በዚህም የተንቤን ዞን ወረዳ ጣንቋ ምላሽ የአግቤ ትምህርት ቤት አስተማሪና ርዕሰ መምህር ገብረ ዮሐንስ የጌታቸው ብልጽግና ደጋፊ ነህ ተብሎ በቲዲኤፍ ወታደሮች ከቤቱ ታፍኖ በጫካ ተደብድቦና አካላዊና ስነ ልቦናዊ ጉዳት ደርሶበት በሌሊቱ 4 ሰዓት በጫካ ጥለውታል ሲል ከተንቤን ኢትዮጵያ ዲሞክራሲያዊ ፓርቲ ዋና አደረጃጀት አቶ ኃይለማርያም ህሉፍ ወይም ታይሰን ያገኘነው መረጃ አመላክቷል። ተጨማሪውን በስልክ እስከ እሳቸው ያገኘነውን መረጃ ተከታትለን እንመለስ።
ሄሎ።
ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ።
አቤት፣ ሰላም ነዎት? ምን እንታዘዞት?
የአገው ኔትወርክ ሚዲያ ነው።
አገው ሚዲያ ነው። አገው ሚዲያ።
አገው ሚዲያ። አዎ፣ የአገው ሚዲያ ነው።
የአገው ሚዲያ ነው። አዎ።
ያው ከተንቤን ኢትዮጵያ ዲሞክራሲ ፓርቲ ነኝ። አቶ ኃይለ ማርያም ህሉፍ ወይ ደግሞ ቅጽ ያሲን ወይ ደግሞ ታይሰን እባላለሁ። አሁን የአገው ሚዲያ በተንቤን ላይ እየደረሰ ያለው ህወሓት እያደረገብን ያለ ችግር፣ መንከራ፣ ስቃይ ድምጽ እንዲሆንና በዚህ ደግሞ የአገው ህዝብ የተንቤን ህዝብ አንድ መሆኑም ለመግለጽ ነው፣ ቃሌ ለመስጠት ነው የመጣው።
እሺ፣ ምን ነበረ ችግሩ? ምን ነበረ? ድምጽ የምንሆንላችሁ ችግሩ ምን ነበር?
አዎ፣ ድምጽ የምትሆንን እስካሁን TPLF ለ50 ዓመት ህዝባችን አደይህቶ ገድሎ የተለያዩ ምሁራኖች እየገደለ የመጣ ነው ይታወቃል። ብሎም የአገውም ብሎም የኢትዮጵያ ህዝብ ማለት ነው። አሁን ያለ የለውጥ አካሄድ collapse ለማድረግ ሌትና ቀን እየሰራ ይገኛል። እንደዚህ ሆኖ ደግሞ አሁን ደግሞ ይባስ ብሎ ከፕሪቶሪያ ስምምነት ለማፈንገጥ ላይ ታች እያለ ይገኛል። አሁን በአግቤ አካባቢ ወይ ደግሞ በተንቤን አውራጃ በድሮ አሁን እንኳ አውራጃ አጥፍቶታል ህወሓት። በርካታ የሆነ የሰብአዊ መብት ጥሰት እያደረገብን ይገኛል በህዝባችን። ለዚህ ነው የአገው ሚዲያ ድምጽ እንዲሆንብን የፈለግነው።
ምን ነበር የተፈጠረው?
አቤት?
ምን ነበር የተፈጠረው?
የተፈጠረው በአግቤ አስተማሪ ርዕሰ መምህር አስተማሪም ርዕሰ መምህር የነበረው በርካታ ምሁራኖች ያፈራ መምህር ገብረ ዮሐንስ የሚባለው በአርምስ ህንጻ ጀነራል ህንጻ የሚባለው የአድዋ ተወላጅ እንዲቀጠቀጥ ተቀጥቅጦ እንዲጣል ተደርጓል። በገዛ አገሩ ማለት ነው። በርካታ ግፍ በምስልም ዓለም እያየው ይገኛል። ስለዚህ ይሄ army የወረበላ ቡድን የአድዋ ቡድን እያደረገ ያለው የአገው ህዝብ እንደ መንካት ስለሚቆጠር የአገው ህዝብ ድምጽ እንዲሆንብን ብሎም የኢትዮጵያ ህዝብ ድምጽ እንዲሆንብን ነው ቃል ወይ ደግሞ ድምጽ ለማሰማት በስሜ ፓርቲ የመጣው ወደ አገው ፓርቲ ወደ አገው sorry ወደ አገው ሚዲያ።
እሺ፣ የተንቤን ህዝብ ከትግራይ ህዝብ ምን ይለያል እንዴ? እንዴት ህወሓት የትግራይ ህዝባዊ ሓርነት ወያኔ ነው የሚለው ለትግራይ ህዝብ ነው የሚታገለው። የተንቤን ህዝብ ከትግራይ ይለያል እንዴ?
አዎ ይለያል። የሚለይበት ከአብዛኛው አይደለም የሚለየው፣ ባህሉን ስነ ምግባሩም ከአገው ህዝብ ነው። ባይዘው ከአሁን በፊት በሚዲያ ተነጋግሬያለሁ። ጥንታዊ ህዝብ ነው። አሁን ያለው የትግራይ አካባቢ የሚባለው የአድዋ አካባቢ መሆን ነው የኛ አቦቶቻችን የሚነግሩን። ስለዚህ የአገው ህዝብና የተንቤን ህዝብ የአንድ ሳንቲም አንድ ገጽ ናቸው። ይህ የለየው ደግሞ ሆን ብሎ ከፋፍሎ ለመግዛት ያደረገው ሴራ ህወሓት ያደረገው ነው። ስለዚህ ለዚህ ነው በተደጋጋሚ የሚቀጠቅጠው። ለዚህ ነው ከአገው ወንድም እንዳይገናኝ መንገድ ጣሊያን የሰራ መንገድ እስካሁን ያልሰራው። እንግዲህ ከ100 ዓመት በኋላ ተሰርተዋል መንገዱ። ከአገው፣ ከላሊበላ፣ ከየጭና፣ ከተንቤን አቢ ከፊናሯ እንዳይገናኝ ከልክሎ እንዳይገናኝ ሁለቱ ወንድማሞች በሴራ ነው ያቆየው መንገዱ ለራሱ። በዚህም አጋጣሚ የፌዴራል መንግስት ሁለቱም ህዝብ እንዲገናኝ መንገዱን በጀመረው ከአሁን በፊት፣ ከለውጡ በፊት፣ ከውጊያው በፊት እንዲሰራው አሳስባለሁ። ብሎም የተከዜ ግድብም የአሳ እያወጣ የወረበላ ቡድን እየሸጠ ያለው፣ ሁለቱም ህዝቡም የሁለት ህዝብ የተውጣጡ ህዝቦች አንድ ህዝቦች እንዲጠቀሙበት ማሳስባለሁ።
እሺ፣ እንዴት ነበር ግድያው? እንዴት ነው? በምን በተመለከተ ነው የገደሉት? ማንነትን ተኮር ባደረገ ነው ወይስ ምን ብለው ነው የገደሉት?
አይ ገድሎት አይደለም፣ ለመግደል አስቦ ነበር፣ ግን አልተሳካላቸው። ከዛ ውስጥ አርሚዎች አሉ የተንቤን ተወላጅ፣ ይሄ ነገር ስህተት ነው ብለው ወደ ብረታቸው አውጥተዋል። ማለት ነፍጣቸው ሲያነስባቸው ባለኝ መረጃ ማለት ነው ትቶታል። ስለዚህ ገርፎት ነው የጣሉት። በምስል ልክልሃለሁ፣ ምስሉን ህዝቡ እንዲያውቀው ማድረግ ይቻላል። ስለዚህ አንደኛ በማንነታችን እየተጠቃን ያለ ነው። አሁን በአገው በተንቤን ማንነታችን እየተጠቃን ያለ ነው። ስለዚህ ይሄ መንግስት ብሎም የአገው ህዝብ፣ ጥንታዊ አገው ህዝብ እንዲያውቀው አንድ ተንቤናዊ ሲነካ ልክ እንደ አንድ አገው እንደተነካ መቁጠር አለበት ለማለት ነው ወደ አገው ሚዲያ የመጣሁት ድምጼ ለማስማት። ስለዚህ በማንነት ተኮር ያደረገ ነው እየተመታ ያለው። ማንነት ተኮር ያደረገ ነው ድሃ እያደረጉት ያለው።
አሁን የደረሰበት አካላዊ ጉዳት ነው ወይስ ምንድን ነው?
በመጀመሪያ ስነ ልቦናዊ አደይተ ግዛ የተንቤን ህዝብ ለ50 ዓመት ጭቆና መራር አድርጎታል። አሁን ደግሞ ሰብአዊ መብት ጥሰት ነው ተደርጎበት ያለ። ይሄ ሰብአዊ መብት ደግሞ በተደጋጋሚ ተንቤን ላይ ተደርገዋል። በተደጋጋሚ አሁን ሀብተ ገነት ለመዝረፍ እየሞከሩ ነው። አብርጌሌ የነበረ እብነበረድ አውጥቶ አድዋ እንትን እያደረጉ ነው። ታስታውሳለህ? ይታወቃል። ወርቁን አውጥተዋል፣ ሽጦተዋል። እዚህ ያለ የአዲስ አበባ ያለ የእያንዳንድ እብነበረድ ከተንቤን የመጣ ነው። ከተንቤን አገው ማለት ነው። ስለዚህ ሀብቱ ለመዝረፍ እሱን አጥፍተህ ሀብቱ ለመዝረፍ እየተሰራ ያለ፣ ማንነቱን አጥፍተህ ባህሉን ማንነቱን አጥፍተህ የሚደረግ አካላዊ psychologically war ተከፍቶብናል ነው። አካላዊም psychologically ሁሉም ያካተተ በተንቤን የተደረገ ስለሆነ በሙሉ የተንቤን ያሉ ተወላጆችም ውጭም ያሉ የአገው ተወላጅ ያሉ በውጭ የአገው ምሁራኖች፣ የአገው ልሂቃኖች፣ የአገው ህዝብ ድምጽ መሆን አለበት ነው ለታላቁ የተንቤን ህዝብ ለወንድሙ።
እሺ፣ በመጨረሻ የሚያስተላልፉት መልእክት ካለ በአጋጣሚ።
ጥሩ፣ የአገው ህዝብ እና የተንቤን ህዝብ ጥንታዊ ህዝብ ናቸው። እነዚህ እንዳይጠፉ አበክረን መስራት አለብን። አበክረን ሲል ወደ ድሮ ጥንታዊ ማንነታችን መመለስ አለብን። የአክሱማዊ civilization የአገው ነው። የአገው የተንቤን ነው። የላሊበላም የተንቤን ነው። እያንዳንዱ የኢትዮጵያ ታሪክ በአገውና በተንቤን፣ በተንቤንና በአገው የተደረገ ታላቅ ጥንታዊ ህዝብ ስለሆነ ወደዚህ ጥንታዊነቱ ለመመለስ በርትተን መስራት አለብን ነው። በዚህ ላይ ደግሞ ማንነቱን ጥሎ የሚታገል አደርባ ኃይል ደግሞ በሁለታችን ቃል ደግሞ አምርረን መታገል አለብን፣ አምርረን መወገዝ አለብን። በመጨረሻ የሚያስተላልፈው መልእክት ለህዝብ፣ ሄሎ።
ይሰማል፣ ይሰማል።
በመጨረሻ የሚያስተላልፈው መልእክት የህዝብ ጥንታዊ ህዝብ ስለሆነ የክልልነት ጥያቄ አለው። አሁን የተንቤንም የአገውም ህዝብ የክልልነት ጥያቄ ስላላቸው እነዚህ ህዝብ ለመታደግ ከተፈለገ የክልልነት ጥያቄ የተንቤን ህዝብ ወደ አገው ነው የሚሻለኝ፣ ወደ ወንድሜ እህቴ ብሎ በአደባባይ እየወጣ ይገኛል። ስለዚህ መንግስት የክልልነት ጥያቄው እንዲመልስለትና ብዬ አሳስባለሁ። መንግስት እንዲደርስለት እውነተኛ መንግስት ካለ የጠየቀው ጥያቄ የክልልነት ጥያቄ በዚህ አጋጣሚ ወደ አገው ወንድሜ ለመካለል ፈልጋለሁ። የአገው ህዝብም በዛ በአማራ ክልል የሆነ ጥያቄ ስላለው እነዚህ ጥንታውያን ህዝብ ለመታገል እንዳይጠፉ የነበራቸው ኢትዮጵያዊነታቸው ያደረጉት ትልቅ አስተዋጽኦ አይቶ መንግስት የክልልነት ጥያቄያቸው እንዲመልስላቸው ብዬ በትህትና ገልጻለሁ። ማሳሰቢያ ነው ብዬ አስተላልፋለሁ መልእክት።
አመሰግናለሁ አቶ ኃይለማርያም።
እኔም አመሰግናለሁ። በጣም ነው የማመሰግነው። ያው የሁላችን ድምጽ እንድትሆን በዚህ መልእክትን አስተላልፋለሁ። አመሰግናለሁ። የአገው ሚዲያ።
እሺ፣ መልካም ቀን።
ክቡራትና ክቡራን ተመልካቾቻችን በዕለቱ ወደ እናንተ ይዘን የቀረብንላችሁ መረጃዎች እነዚህን ይመስሉ ነበር። በቀጣይ መረጃ በሌላ ቪዲዮ ተመልሰን እስክንገናኝ መልካም ሌሊት።